ሰላም ሰላም፣ ውድና የተከበራችሁ የባንቺ ዩቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት የዓለም ዳርቻ ሁሉ። እንግዲህ ዛሬ በአዲስ መልኩ መጥተናል። አንዳንድ ነገሮችን እያየነ እየሳቅነ እንዲሁም አስተማሪ ነገሮችም ይኖራሉ። አስተማሪዎች ነገሮችንም እያየነ አብረን እንቆያለን። እስኪ እንሂድ አብረን። እስኪ አሁን ማሳያችሁ ወንድሜ ከናን እንግዲህ አሪፍ ትምህርት ነው ብዬ አስባለሁ። በተለይ ለሴቶች ይጠቅማል ብዬ አስባለሁ። ምክንያቱም አብዛኛውን ጊዜ ሴቶች ስለሆነ የሚሸወዱ፣ ብዙ ነገሮችን ሴቶች ስለሆነ የምንሸወደው ይሄ ትምህርት አሪፍ ነው ብዬ አስባለሁ። ምክንያቱም እሱም ምንድን ነው የሚቀጥለውን የምታዩት ይሆናል። ሆኖም ግን አንዳንድ ነገሮችን እኔ ከተረዳሁት አንጻር ሳብራራው ሴቶች በፍቅረኛም ሆነ ወይም ደግሞ ወደፊት ትዳር አደርግሻለሁ እያሉ ብዙዎቹ የሚቀልዱና በዛው ልክ ብር የሚቀበሉ ብዙ ወንዶች አሉ እና ለነዛ አንዳንድ ነገሮች ትምህርት ይሆናል። እንግዲህ በብዙ ሚዲያዎች ተገልጸዋል፣ በብዙ ሚዲያዎች እየተነገረ ነው። ግን እስካሁን ድረስ ምንም አይነት ትምህርት የማይወስዱ ወይም የማንወስድ ብዙዎች አለን። ገብታችኋል አይደለ? ያልሆነ ቪዲዮ ለወንዶች ትልካላችሁ፣ ከዛ በኋላ አማላሽ ትልካላችሁ። እንዲህ እኮ አለኝ፣ ቪዲዮ ልለቅብሽ ነው ብሎ አለኝ፣ ቪዲዮን እንዳይለቅብኝ እያሉ የሚፈሩ ብዙ አሉ። እና እንግዲህ ትልልቅ ቻናሎች፣ ትልልቅ ቻናል ያላቸው በዚህ ትምህርት ለመስጠት ሞክረዋል። ግን እኛ ውሃ ቢወገጥ እምቦጭ ነው አይደለ? ልክ እንደዛ ነው። እና እባካችሁ ብዙ ሴቶች ተጠንቀቁ። እንዲህ አይነት ነገር ምንም አይነት ነገር አያደርግልንም። ምክንያቱም ነገ ጧት አይደለም even በጓደኝነት ይቅርና ነገ ጧት የትዳር አጋራችሁ ሆኖ እንኳን ይሄን ስሜት ምን አይነት ይሄን ባነሳ ቁጥር ወይም ደግሞ እናንተ የበታችነት እንዲሰማችሁ ነው የሚያደርግ። እና ስለዚህ እባካችሁ ቪዲዮም የምትልኩ ለወንዶች ወይም ደግሞ ብዙ ነገር የምታደርጉ በራሳችሁ እንትን በሉ፣ በራሳችሁ ጥንቃቄ አድርጉ። ምክንያቱም አይደለም ለፍቅረኛ ለትዳር አጋርም የማይላክ ቪዲዮ እየላካችሁ ብዙ ገንዘቦች አትበሉ። ብዙ ነገሮችን ይሄን አወጣብሻለሁ፣ ይሄን እንዲያደርግብሻለሁ እየተባላችሁ ራሳችሁን አታጨናንቁ። ከዚህ ሁሉ ራሳችሁን ከምታጨናንቁ ለምን ትልካላችሁ? እንዲህ አይነት መጥፎ ነገሮች ወንዶች የሚቀበሏችሁ እናንተን እድሜ ልካችሁን እያስፈራሩ እድሜ ልኮቻችሁን የእናንተን ገንዘብ ለመብላት ነው አይደለም። በተለይ በአረብ ሀገር የምትኖሩ እህቶች ማለት ነው ወይም የምንኖር ሁላችንም ከእንደዚህ አይነት ድርጊት ልንቆጠብ ይገባናል። ምክንያቱም እኛ ስራ በደንብ ፈግተን እንደዚህ social media ን ብንወጣ በደንብ ስራችን እንትን ብለን ይህን እንደ ትርፍ ስራ አድርገን ነው አይደለ የምንወጣ። ግን ከዛም ባለፈ ትርፍ ሰዓታችሁን ላልሆነ ነገር ወይም ደግሞ ፍቅረኛ ብላችሁ ወይም የወደፊት ትዳር ይሆነናል ብላችሁ የምትሉትን ሰዎች በእንደዚህ አይነት መልኩ ወይም በእንደዚህ አይነት በወረደ ነገር ባትሸወዱ ብዬ አስባለሁ። ምክንያቱም ለፍታችሁ ነው የምታገኙት። በዛ ላይ ነገ ጧት ትዳር ሌላ ትዳር እንኳን ብትይዙ እስከ መቼ ነው የምትሳቀቁ? የዚህ አይነት ቪዲዮ በራሳችሁ ጊዜ ልካችሁ በራሳችሁ ጊዜ ደግሞ በምን አይነት እንውጣ ወይም እንዴት ያጥፋልኝ የምትሉ ሰዎች ብዙ ናችሁ እና እባካችሁ ጥንቃቄ አድርጉ ከእንደዚህ አይነት ነገር ማለት ነው። ምክንያቱም ጎጂ ነው።
ፍርዱን እስቲ እናንተ ፍረዱት። እሱና እሷ ፍቅረኛ በነበሩ ጊዜ video call ያወሩ ነበር። ያ ምንድን ነው? ሌላ ነገር ያደርጉ ነበር። አሁን ላይ እሱና እሷ ተጣሉ። ልክ ሲጣሉ እሱ ገንዘብ ይፈልግና ይህንን ያክል ገንዘብ ካላክሽልኝ ያን ጊዜ ቪዲዮ ስናደርግ የነበረውን ነገር post አደርጋለሁ እያለ ያስፈራራል ያስፈራራል። ከዛም ልጆች ይመጡና ከናን የሆነ ነገር አድርግላት፣ ይሄ ልጅ እያስፈራራት ነው ይሉኛል። ምን ላደርግላት? ምን ላደርግላት? ብቻ ግን እኔ አንድ የማውቀው ነገር እሷና እሱ video call በሚያወሩ ሰዓት እሷ ራቆቷን ሆና መቼም እሱ ልብስ አልለበሰም፣ ሱፍ አልለበሰም፣ እርግጠኛ ነኝ። እሱም ራቆቱን ነበር። በሰዓቱ የሚያደርጉትን ነገር እሷ እሱና መድኃኔዓለም ናቸው የሚያውቁት። እንዲሁም እሱ ቀድሞ ብዙ ነገር ያደረገ ይመስለኛል። ይህንን ቪዲዮ እያየህ ነው፣ እርግጠኛ ነኝ። አንተ የእሷን ገላ የ post ክ ሰዓት አንተም ራቆትህን እንደነበር ሁላችንም እናውቃለን። የምታታልሉትን እዛ ሄዳችሁ አታሉ።
እና ውዶችዬ እንደዚህ አማላጅ ከመላካችሁ በአማላጅ ባካችሁ ከማለታችሁ ለምን ጥንቃቄ አታደርጉም? ጥንቃቄ በማድረግ እኮ ብዙ ነገሮችን እንለውጣለን። ብዙ ነገሮች እኛ እኮ ተፈላጊዎች ነን፣ ግን በራሳችን ጊዜ ለምን እንወርዳለን? ታስታውሳላችሁ ማማ ጨቤን ወይም ኢክራምን የማያውቅ የለም አይደለም። እሱ አሁን ከ2 ዓመት even እንደዛ በፊት ብዙ ነገር ትል ነበር ለመፈመስ ብላ ብዙ ነገር። አሁን ባለው ህይወቷ ግን ከአንድ ዓመት በፊት እንደዚህ አግብታ ትዳር እየኖረች ግን ያ የተቆራረጠ ቪዲዮ ባሏ እያመጣ እንዲነበርሽ እያለ ይሄው ትዳሯ እንዲፈርስ ያደረጋት ማማ ጨቤ ሁላችሁም ታውቋታላችሁ። እና ትዳሯ እንዲፈርስ ያደረገባት ይሄ እንዲህ አይነት አሉባልታ ለመፈመስም ወይም ደግሞ አንዳንድ ብልግና ነገር የሚደረገው ነገር ነው። እና እባካችሁ ከእንደዚህ አይነት ነገር ተቆጠቡ። ለስራ እስከወጣችሁ ድረስ ወይም ለስራ እስከወጣን ድረስ የምንሰራውን፣ የምናወራውን ወይም ደግሞ ቪዲዮ የሚላከውን ነገር እንወቅ። በኋላ ያዙ ልቀቁኝ ከማለት ማለት ነው። እና እባካችሁ ጥንቃቄ አድርጉ። ለራሳችን ነው። በኋላ ይህን ያክል ብር ክፈይ፣ ይህን ያክል ብር እንዲህ ያን ያክል ብር ከምትጠየቂው ለእናትሽ ብትልኪላት፣ ለአባትሽ፣ ለወንድምሽ፣ ለቤተሰብ ቢላክ ያ ብር እኮ ብዙ ነገር ያደርጋል። ግን እድሜ ልካችሁም በእንደዚህ አይነት እየተስፈራራችሁ ይሄን ያክል ብር ካልከፈልሽ ፖስተዋለሁ፣ እሸጠዋለሁ የሚባሉ ብዙ ሰዎች ናቸው። እና እባካችሁ የወጣንበትን ዓላማ አውቀን ሁልጊዜ አንመከር። ሁልጊዜ ምክር ለኛ ምንም አያደርግልንም ብዬ አስባለሁ፣ እንደኔ ማለት ነው። ከዚህ በመቀጠል ደግሞ አንድ ፈታ ያደረገኝ እንግዲህ የፕሮቴስታንት እምነት እንግዲህ ቅር እንዳይላችሁ እኔ ፈታ ስላደረገኝ ነው። እስኪ ወደሱ ደግሞ እንሄድ።
አረ እናንተ የዘንድሮ ጴንጤ ደግሞ እንዴት ነው ያፈላው? በእናታችሁ ዛሬ ጉርድ ሾላ አካባቢ ባንክ ሄጄ ማለት ነው፣ መኪና ፓርክ ማድረጊያ ቦታ ስላልነበር የሆነ ቦታ መኪናዬን ራቅ ያለ ቦታ ነው አቁሜ በእግሬ ሱክ ሱክ እያልኩ ሄድላቸዋለሁ። ከዛን አንድ የሆነ speaker እንደዚህ የተሸከመ ልጅ አለ። ከፊት ለፊቱ ደግሞ የሆነች ቆንጅዬ ልጅ አለች። መጽሐፍ ቅዱስ በአንድ እጇ፣ በአንድ እጇ ማይክራፎን ይዛለች። ምን ነው ምናምን ብዬ እኔም እያልኩ ተከተልኳቸውና አልፌ ልክ ስሄድ የሆነ ማህተቤን ነገር ነው ያየችው። ከዛ ብልጭ ነው ያለባት። ብርት አድርጋ የኔ ወንድም ጌታ ይወድሃል፣ የናዝሬቱ ኢየሱስ ይወድሃል፣ ጌታ ለአንተ ነው የሞተው። እንዴ ልታቆም ነው ወንድሜ፣ ጌታ ይወድሃል ትለኛለች። አረ እናቱን የምወደዋለሁ፣ ምን ሆነሽ ነው? ተረጋጊ። ምንም ልታቆም አልቻለችም። ጌታ ይወድሃል የኔ ወንድም፣ ጌታ ይወድሃል፣ የናዝሬቱ ኢየሱስ ይወድሃል ስትል በቃ አልቻልኩም። እኔ በቃ ምንም ወንድነቴን ነው የተፈታተነችው። ወስጄ እልው አረኳታ። ከዛን መጡ ወንዶች፣ በዳር ላይ ደግሞ የሆነ ወረቀት ምናምን የሚሰጡ ወንዶች ነበሩ። መጡ። እኔ ደግሞ ይሄ እዩ ጩፋ ቴኳንዶ ያስተምራችኋል እንዲህ ምናምን ብዬ ትንሽ ስጋት ገባኝ። ግን ያው ሰፈሬ ስለሆነ ብዙም ብዙም የሆነ አለ አይደል የሆነ ሰው ማገላጋይም ይመጣልኛል ብዬ መጡ። እንዴት ትመታታለህ ምናምን አሉኝ። እንዴ ምን አድርግ ነው የምትለኝ ታዲያ? በ speaker እየተከተሉ ማደንቆራል እንዴ አባት፣ ምን አድርግ ነው የምትለኝ? በቃ አባሩልኝ ከዚህ ጋር ምናምን አልኳቸው። እኛን ያው የሰፈር ልጆችም ተሰበሰቡ። እንደ ድንገት እዛ አካባቢ ላይ ሰፈሬ ስለሆነ ተረፍኩኝ እላቸዋለሁ። ግን ምን አስባችሁ ነው እንዴ? እኔ እንደፈለጋችሁ አድርጎ ግን በቃ መንገደኛ እየተከተላችሁ አታድርጉ። እኔ ከዚህ በኋላ አንቺ ልጅ ካገኘሁሽ ግን ነፍሴን አይማረው ከማርኩሽ፣ ነፍሴን አይማረው።
በጣም እንደሳቃችሁ እና ፈታ እንዳላችሁ ገምታለሁ። ከዚህ ደግሞ ማለት ነው በጣም ደስ ያለኝና ህፃን ልጅ ለፋኖ እንዴት እንደሚገጥም እንዴት በጣም ነው ደስ የሚላችሁ እና በመጨረሻ እሱን ሳቄን የመጣች በልጁ ማለት ነው። እና አሁን ደግሞ በመጨረሻ እስከ ወደ ወንድማችን ፋኖ እንሄዳለን ማለት ነው።
ስጣችሁኝ አመሰግናለሁ። የግጥሙ ርዕስ የአማራ ልጅ ጀግናው ይላል። በፈረስ አፍንጫ አይገባም ትንኝ፣ የአማራው ልጅ ፋኖ ጤና ይስጥልኝ። ልከስደደ ቆላ ለቆላ ክላሹን ላምጣ ጥሬ ሲቆላ፣ ከዳገ ውሎ ከዘብጣ ዳሪ ሻሸ መሰለ ዲጋ አስተርታሪ፣ ለእናት ሀገሩ ተከራካሪ፣ የሰው ኳርቻ ጦም አሳዳሪ፣ ነፍስ የሚታደግ እንደ ፈጣሪ። በቅሎ ግዙ ግዙ ግራጫ ግራጫ፣ ወትሮም በትግራይ ነው የችግሩ መንጫ። ከጀግኖቹ አገር ወሎ ተወልጄ ሞቴን እመርጣለሁ በሰው ሳይሆን በጄ። አጤ ቴዎድሮስማ ሞት ያለው ማን ነው? ወረ መሃል አምባ እየታጠቀ ነው። እንኳን ዛሬ ቀርቶ ሙሉ ትጥቅ እያለን በጦር በጎራዴ እናሸንፋለን። ሲሄድ አንበሳ ሲዋጋ አንበሳ፣ ሳጅን አበበ ገባ እያገሳ። ጫካ ለጫካ ለጫካማ ይሄዳል ጠላት፣ አበበ ትእዛዙ አይፈራም ጥይት። የመሃል አምባው ጀግና አበበ ይምጣ ይበጣጥሰዋል ያለ ቅምቅም ጁንታ፣ የትግሬን ጦር ሁሉ ሊያደርገው ሬሳ። የእናት አባቱንም የሚወርሰው ጀግና አበበ ትእዛዙ የጀግናው ልጅ ጀግና፣ እንዲህ ያስታውቃል አገር ሳጣ ጤና። በፀሐይ ይጠፋል ደምሌ ዋራጋው የጨለማው ጀግና። አልሞ የማይስት አነጣጣሪው የአማራው ልጅ ፋኖ ደምሌ ፈንታው፣ የጀግናው ልጅ ጀግና ደምሌ አራጋው፣ ተኩሶ የማይስት አነጣጣሪው፣ አልሞ የማይተው ቅልጥም ሰባሪው።
እነሱ በብሬን ሲዋጉ ቆይቶ እሱ ግን በክላሽ ስንት ጁንታ ገሎ አሸንፏቸዋል አንድ ብቻ ሆኖ። ሳጅን አበበዋ እንደምን አለህ? ጁንታ ጋር ተፋልመህ አሁንም አለህ። ትግሬዎች ብለው እኮ ኢትዮጵያ ሀገሬ ሳጅንዋ እምቢ አለ ተጠምዶ እንደ በሬ። የመሀል አምባው ጀግና ይማም አሸብር ስሙ ይጣራል እስከ ውጭ ሀገር። ከኒኒ በር ጎራ የጎራ ግማሽ ይማምዋ አሸብር ተንጋሎ ተኳሽ። ይማም አሸብር ጁንታ አስጨናቂ በብረት ድንጋይ ማርኮ ታጣቂ። ኧረ ባንዳ ተው፣ ኧረ ባንዳ ተው፣ ኧረ ትግሬ ተው፣ ኧረ ትግሬ ተው፣ የኢማምዋን ያን ጥቁር ክላሽ እንዲያትጋተው። ቤቱ መሀል አምባ ከኒኒ በር በታች አልሞ ተኳሹ ጎፈሬውን ነቃሽ ይማምዋ አሸብር የጁንታን ሴራ አፍራሽ። ቴዎድሮስ በመተማ፣ አሉላ ደጋሊ፣ ጣይቱ በአድዋ፣ ዮሐንስ መተማ፣ ያላየህም እየው ያልሰማህም ስማ። የጀግናይቱ ልጅ ነኝ የፀሐይቱ ፍሬ፣ የቁርጥ ቀን ብላት እኔም አለ ዛሬ። መች ፈሪ ነኝና ወደ ኋላ እላለሁ፣ ካሰብኩ ደርሳለሁ ታላቅ እሆናለሁ። ዘራፍ ዘራፍ ብያለሁ በጀግናዋ እናቴ፣ እጄን አልሰጥም ለዛ ልቅምቅም ለዛ ጠላቴ። ጣይቱ ማለትማ እኔ ነኝ ዛሬ አለሁልሽ በይ እናት ሀገሬ፣ ባለመፍትሄ ስኬት አጋች የጀግንነቷን እኔ ነኝ ወራሽ፣ የበላይ ልጅ ነኝ የአባት አርበኛ፣ እጄን አልሰጥም ለዛ ቀማኛ። መሌ ቀዶ ብሄድ የኔ ደምነቴ ምንም ፍንክች አልል ከኢትዮጵያዊነቴ። ሀገር ማለት እኮ እናት ማለት ናት። እናት ማለት እኮ ሀገር ማለት ናት። ሁሌም የኛ ስራ ኦነግን ማጥፋት። በከባድ መሳሪያ ጎራውን ሲንደው መጣ የአማራው ልጅ መሸሽ አልለመደው። አንድ ሰው ቢጣራ አይሰማም ቃሉ። እስቲ ሁላችሁም አንዴ ፋኖ በሉ። ሰው ሁላ ቢታጠቅ፣ ሰው ሁላ ቢታጠቅ በብሩ ገዝቶ ነው። ይማምዋ አሸብር ከጁንታ ማርኮ ነው። በዘር ተከፋፍለን ሁሉንም አየነው። የኛ ኩራታችን አንድነታችን ነው። አስከረምዋ ባለ ሽርጡ ነው። ስንት ጁንታ ገሎ ያርበደበደ ነው። ጁንታን አርበድብዶ ገደል አስገባው። ኧረ ሳጅንዋ አቦ የማይፈራው። ደምሌዋ ፈንታ ጁንታን አንገብጋቢ የትግሬን ጦር አፍራሽ ኃይለኛው ተዋጊ። ፋኖ ላገሩ ሟች ተጋዳይ ነው። ቆርጦ ተነስቷል። ገልጋዩ ማን ነው? በፈረስ አፍንጫ አይገባም ትንኝ። ግጥሜን ጨርሻለሁ። ጤና ይስጥልኝ። ስላዳመጣችሁ አመሰግናለሁ።
በእውነት ይህን ህፃን አለማድነቅ አይቻልም። ቁም ነገር በጣም ይችላል። በጣም በጣም እንግዲህ በጣም ይችላል። አድናቂው ነኝ። እንግዲህ የነበረን ቆይታ ይህን ይመስል ነበር። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። በሌላ እስክንገናኝ ቻው ቻው። ይሄን ከወደዳችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። እሺ።